በቃ እናንተ ሰው በጌታ ሲሆን ብቻ ነው አይደለም የምትበረቱበት። እንደዚህ በየመሸታ ቤቱ በየጭፈራ ቤቱ እየገባች
ታይ ሲለው ቅቤ እንደሚጠፋ
እየጨፈረች በእድሜ የቆሰቆሰችዋን ሳትገጽጿት ነሸዋፈራው አናደዷችሁ አይደለም? ዛሬ ለቲክታከሮቹ ለነ ዋንትያ ለነ ናሆም ፎንቲ መልእክት አለ።
በኢየሱስ ስም አልወጣ ብሎ በሚካኤል ስም ወጣ።
በክርስቶስ ስም አልወጣም ያለው አጋንንት በቅዱስ ሚካኤል ስም አጋንንት ወጣላችሁ።
ኦርቶዶክስ ቤተ ክርስቲያን ድምጿን አጥፍታ እየታደሰች ነው ነው የምልህ።
ምሕረቱ ብዙ ነው፣ ምሕረቱ ብዙ ነው፣ ብዙ ነው፣ ብዙ ነው፣ ምሕረቱ ብዙ ነው፣ ብዙ ነው።
ሰላም ሰላም፣ እንዴት ናችሁ? እኔ ወንድማችሁ ጂሚ ቬሪያው ነኝ። ዛሬም እንግዲህ እንደተለመደው ቆንጆ ቆንጆ ቪዲዮዎችንና አስተማሪ የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። ሁላችሁም ቪዲዮን ከመጀመራችሁ በፊት like እያደረጋችሁ ቪዲዮን ጀምሩ። Subscribe ያላደረጋችሁ ሰዎች subscribe እያደረጋችሁ ቤተሰብ ሁኑ። ቀጥታ ወደ ቪዲዮአችን። ጉድ እኮ ነው የምናየው ዘንድሮ። አያቿቸው እንዴት እንደሚያደርጋቸው። እኔ በጣም የሚያሳዝነኝ ምንድነው ታውቃላችሁ? ትዝ ይላችሁ ከሆነ ደረጀ ነው ምናምን የሚባለው፣ ይሄ ኮሜዲያን ደረጀ የሚባለው ከዚህ በፊት የዛሬ ዓመት ምናምን አውደ ምሕረታቸው ላይ ጴንጤ እንደዚህ ነው ምናምን ብሎ ሲቀውጠው ነበረ። ዛሬ ደግሞ ምናምን ያያችሁት እየጨፈሩ እየተደነሱ ነው ማለት ነው። እና አንዳንዴ ሃይማኖተኛ ብቻ ስትሆኑ ከምሬ ነው በትክክል ነው ቅላችሁን የምትስቱት። ከአእምሯችሁ መሆን አትችሉም። እግዚአብሔርንም መፍራት የሚባል ነገር በውስጣችሁ አይፈጠርም። እና በጣም ከልቤ ነው ጴንጤ በመሆኔ የምኮረው። በዚህ አጋጣሚ ልነግራችሁ የምወደው ነገር ማለት ነው። በጣም ደስተኛ ነኝ በጌታ በመሆኔ እና እርጅናዬን እንዲህ እንዲያደርጉ አልፈልግም ጌታ። ከምር የእነሱም እርጅና በቃ ይበቃችኋል አይደል? አይመስላችሁም? ጥሪ እናደርግላቸው። ይበቃችኋል። በቃ መቅበዝበዝ፣ በየፕሮግራሞቹም ላይ ሄዶ መደነስ፣ መጨፈር፣ አውደ ምሕረት ላይ ደግሞ እድል ሲሰጣቸው ደግሞ ወንጌላውያን አማኞችን መስደብ በቂ አይመስላችሁ? እኔ በጣም ነው ማዝንላቸው። ከምር personally በሚሰሩት ቪዲዮ በሚሰሩት ስራ በጣም በወዳቸው ባደንቃቸውም ትልቅ ቦታ ቢኖረኝም እድሜያቸው ዘመናቸው እንዲህ እየተቅበዘበዘ በማለቁ ግን እጅግ በጣም አዝናለሁ። እና ሸዋፈራው ደሳለኝ ከእንደዚህ አይነት vibe በማምለጡ እንዴት ደስ እንደሚለኝ፣ በቃ ከዚህ vibe ነው ያመለጠው። እነሱ እዚህ vibe ውስጥ እንዲገባ ነበር የፈለጉት። So እንደዚህ የሚጨፍረውን promote ያደርጉታል። እንደዛ የኢየሱስ ክርስቶስን ወንጌል ደግሞ በይቅርታም በምንም በተለያዩ angle ኦች ደግሞ የሚሰብከውን ይወጉታል ማለት ነው። እና እጅግ በጣም ነው ማዝነው። እኔ በቃ አሳፋሪ ነው ሁላ፣ ከምር ነውር ነው። በቃ ለመስማት ሁላ ደስ አይልም የሚያደርጉት ነገር ማለት ነው።
ታይ ሲለው ቅቤ እንደሚጠፋ ከፋኝ ይላል ወተት መስሎት ተከፋ ከፋኝ ይላል።
በጣም ትልቅ ሰው ናት። በነገራችን ላይ በጣም ትልቅ ሰው ማለት ነው። ከምነግራችሁ በላይ በጣም ትልቅ ሰው ናት እና ህይወት ከባድ ናት። ሰዎች ህይወታቸውን ለመምራት፣ ህይወታቸውን lead ለማድረግ፣ ቤተሰቦቻቸውን ለማስተዳደር፣ ልጆቻቸውን ለማሳደግ ሰዎች በጣም ብዙ ነገር ውስጥ ይገባሉ። በጣም ብዙ ነገር ውስጥ ቢገባም በዚህ እድሜ ግን እንደዚህ አይነት ነገር ውስጥ ግን መገኘት በጣም ከባድ ነው። በወጣትነት ዘመን ለምን ተገባ አይባልም። ወጣትነት ብዙ ይገፋል። ኪስ ሲጎድል በጣም ወደ ብዙ ነገር ይገፋል። በዛ ላይ ደግሞ ኢትዮጵያ ውስጥ ቆንጆ ድምፅ ካላችሁና ቆንጆ movement ካላችሁ ኢትዮጵያ ውስጥ በደንብ viral ለመውጣት፣ famous ለመሆን በጣም ቀላል ነው የሚሆንላችሁ፣ በጣም ማለት ነው። እና ያሳዝኑኛል። በቃ social media ላይ ሳያቸው እየጨፈሩ በየ night club ኡ እነ ቬሮኒካ አዳነን ምናምን እነ ዳዊት ጽጌን ምናምን ሳያቸው ምናምን በየመድረኩ ላይ ገንዘብ እየተበተነባቸው በየመድረኮቹ እየሄዱ ሲያሸረግዱ፣ ሲያስቀውጡ፣ ህዝቡን በስካር መንፈስ lead ሲያደርጉ ምናምን ሳይ በጣም ነው ማዝነው። በጣም በቃ ልቤ ነው የሚሰበረው።
መስሎት ተከፋ።
እንዴት እንደዚህ መሆን ይቻላል ግን? በነገራችን ላይ ከባድ ነው እንደዚህ መሆን።
ላላሳዝን ወይም ባይ የሚፈሰው።
ከምር እንዴት ነው እንደዚህ መሆን የሚቻለው? በዚህ እድሜ ይቻላል እንዴ? እንዲህ ይቻላል እንዴ? እስቲ anyways እኛም እዛ እድሜ ላይ ስንደርስ እናየው ይሆናል። ግን በእርግጥ የኔ የጉብዝና ወራቶቼን አንተ ያዛቸው ብየዋለሁ ጌታዬን። እንደ ሺህ ዓመት ኗሪ አልንደላቀቅም፣ ጸጋን ስትሰጠኝ ፊቴን አልነሳህም፣ አፍታ እንደቀረው ሰው ጉድ ጉድ ላለው፣ አገልግለኝ ካልከኝ እድሉን ካገኘው ተንሰፍስፌ ነው ማገለግል፣ ተንሰፍስፌ ነው ምዘምርልህ እያለ ይዘምራል። እና ወጣትነቱን ለጌታ አሳልፎ submit ያደረገ ወጣት በጣም ደስ ይለኛል።
ወንጌል ልንሰብክ ወደ ደብረ ብርሃን ከተማ ገብተናል። ዛሬም እንደ ትላንትናው እኛ ግን
የተሰቀለውን ክርስቶስን እንሰብካለን።
ይህንን ቪዲዮ
ገና ሲጀምር ራሱ ያስቀኛል። ይህንን ቪዲዮ በጣም he think himself like እንትን ነው፣ በቃ በጣም እንደ አደገኛ ሰው ነው ራሱ ነው የሚቆጥረው። በቃ በጣም እንደ apologist ነው ራሱ ነው የሚቆጥረው።
Share, duet, copy link አድርጉልኝ። በነገራችን ረገጥ አድርጋችሁ ብርሃን ላልገባቸው ጴንጤዎችም ይህንን ቪዲዮ share እንደምታደርጉልኝ፣ ኃይል እንደምትሰጡልኝ አምና
እኔ ይቅርታ አድርጉልኝና ማለት ነው ከምር ጴንጤን የሚጸየፍ አካል ያስቀኛል፣ ጌታን ያስቀኛል። ይሄ ሰውዬ ደግሞ በቃ the most እኔ በእያንዳንዱ ቪዲዮ ላይ እንደሚያሳዝነኝ ሳለካ ማለፍ አልፈልግም። ብርሃን ላልገባቸው ጴንጤዎች አላለም። በጣም ነው እንዲ ያልገባን የኔ አባት።
ኦርቶዶክሳውያን ይህንን ቪዲዮ በደንብ share አድርጉልኝ። ደብረ ብርሃን ወንጌል ልትሰብኩ፣ ደብረ ብርሃን ማለት ትርጉሙ ታውቁታላችሁን?
እኔ
ደብረ ብርሃን ማለት ምን ማለት ነው? የብርሃን ደብር ማለት ነው። ደብሩ ላይ የሚሰበከው ብርሃን የሆነ ማለት ነው። ደብረ ብርሃን ማለት ብርሃን ያለባት ከተማ፣ በወንጌል የተጥለቀለቀች ከተማ ማለት ነው። የተጥለቀለቀች ከተማ እንዴት ወንጌል ይነገራታል? ወንጌል ሊሰራበት ወደሚችለው ወደ አፋር፣ ወደ ሱማሌ፣ ወደ ኩናማ አትሄዱም? እስኪ ወንድ ከሆናችሁ ወንጌልማ ደብረ ብርሃን አለ። የብርሃን ደብር መሆኗን ልነግራችሁ ከፈለጋችሁ፣ ብርሃንም ክርስቶስ መሆኑን ማወቅ ከፈለጋችሁ፣ የት ነውስ ደብሩ እውነትም በብርሃን የሚሰበክበት ካላችሁ ደብረ ብርሃን።
በጣም አሽቃበጥክ። ኧረ ተው ተሙ፣ እውነቱን እኮ we all know ማለት እናውቃለን እኮ፣ አንተም እኛም እናውቃለን። እውነቱን ታውቃለህ፣ በደንብ ታውቃለህ። አሁን ተሙ ያለበት ስሜት ምን እንደው ታውቃላችሁ? ቡር ቡር ማለት ላይ ነው ያለው። ማለት በቃ መረጋጋት አይፈልግም፣ መረጋጋት አይፈልግም። አሁን ያኔ እኛ ጋር ያለ follower ም ጠሮበት ነበረ፣ ኪሱም ሞላ አላለለትም ምናምን። አሁን ግን ኪሱ ሞላ ስላለለት follower ኡም ከፍ ስላለለት ዝም ማለት አይፈልግም። ከዛች ከተቀመጠባት ከፍታ ላይ መውረድ አይፈልግም። አሁን እሱ ፈላጭ ቆራጭ መሆን ነው የሚፈልገው በዛ ቤት ውስጥ። እና that's why እንደዚህ ለዛ ነው እንደዚህ እየተናገረ ያለው። በነገራችን ላይ እንደዚህ በ confidence እያወራ ያለው እና
ማርያም ጎራ በሉ፣ ጻድቃኔ ጎራ በሉ፣ ኩኬለሽ ጎራ በሉ።
ኩኬለሽ በጣም ብርሃን የበራላቸው ሰዎች ምን እንደሚያስተምሩ አብረን እና እራሳቸው እርስ በእርስ እዛው ሲገላለጡ ማለት ነው።
ኢየሱስ ስም አልወጣ ብሎ በሚካኤል ስም ወጣ። ምን ነው ከኔ ራሱ እኮ ተናግሯል። ብችሉስ ከኔ የተሻለ ነገር ታደርጋላችሁ ብሏል። ሁለተኛ ደግሞ ክርስቶስ አምላክ ነው፣ ፈጣሪ ነው። ክርስቶስ ፈጣሪ ለምን አይፈራም? ለምን አይፈራም? ለምን አይፈራም? ክርስቶስ እኮ ነው የሰጠው ኃይል ለሚካኤል ድል እንዲነሳው እኮ እግዚአብሔር ዲያብሎስን መጣል አቅቶት ነው እንደ ሚካኤልን ጣል ብሎ የላከው። አንተ የምትፈራው አባትህን ነው ወይ የምትናደደው መሸነፍክን የምትናደደው በታላቅ ወንድም ነው ወይ በአባት ነው ወይስ ጓደኛ ሲቀጠቅጥ ነው?
አስተግፊሩላህ።
ጓደኛ ሲቀጠቅጥ ነው። በጓደኛ ነው የምትናደደው። አባት ቢመታ
በኢየሱስ ክርስቶስ ስም እምቢ ያለው አጋንንት በሚካኤል ስም፣ በቅዱስ ሚካኤል ስም ሲባል ይወጣል ማለት ነው። በጣም እኮ ነው የሚያሳዝኑት። በጣም እኮ ነው የምታሳዝኑት። ከምር በጣም ነው የምታሳዝኑት። እንዴት የሰው አንጀት እንደምትበሉ፣ እንዴት እንደምናዝንላችሁ። አሁን እናንተ ትዕቢት ስለወጠራችሁ ለጥቂት ጊዜያቶች ትንሽ እስቲ በደንብ ፈታ በሉ። ግን ይሄ ትዕቢት ሲለቃችሁ፣ እውነት ሲገባችሁ፣ እኔም እንደዚህ ትዕቢተኛ ምናምን ነበርኩ። በቃ አልሰማም ማንንም ከተነገረኝ ነገር ውጪ ማለት ነው። ልክ ግን ነገሮች እየገቡን ሲመጡ በገዛ እጃችን ቅዱስ ቃሉን ከፍተን ገለጥ አድርገን ማንበብ ስንጀምር ግን የበራልንን እውነት ልነግራችሁ አልችልም።
ጌታ ምስክሬ ይኸው እንደዚህ ያስለፈልፋል። እውነት ይታዘንልን የነበርን ሰዎች እናዝንላችሁ ጀመር። ጌታ ክብሩን ይውሰድ እና ፊታችሁን ወደ ወንጌል አዙሩ።
ኦርቶዶክስ ቤተክርስቲያን ድምጿን አጥፍታ እየታደሰች ነው ነው የምልህ። ይህን ቪዲዮ ስሙት።
ካመጣሽ ማርያም ታምጣሽ እንደሚባለው ይሄ ወንድማችን አስርቱ ትእዛዛትን ሆነ ስድስቱ ቃላት ወንጌልን አትቀበሉም፣ እንዲያውም ይኸው ብሎ በተአምረ ማርያም ላይ ያለውን አሳይቶናል። አንተ የያዝከው ተአምረ ማርያም እናንተው ራሳችሁ ፕሮቴስታንቶች ቃላቶቹ ለዋውጣችሁ እንደተለመደው ሰውን ለማደናገር ለማርያም ካላችሁ ጥላቻ የተነሳ ያደረጋችሁት እንጂ ተአምረ ማርያሙ እንደዛ አይልም። ይኸው እናነበዋ ከፍተን ተአምሩን እናንብበው። ይኸው screen ኑ ላይ እናንተ መመልከት ትችላላችሁ። ከቁጥር 52 ላይ እንደዚህ ነው የሚለው። ተከታተሉ እናንተ የማከብበትን ቦታ። እንደኔ ያላችሁ ኃጥአን ወንድሞቼ ሆይ ከእንግዲህ ወዲህ 16ቱን ሕግጋት ለመፈጸም የእግዚአብሔርን ባሮች መሆንን እንሻ እንፈልግ ነው እንጂ አንሻ አይልም። እን አ ያረጋችሁ
ይሄንን አስታውሳለሁ። እኔ ከ4 ዓመት በፊት እንኳን ሳነበው አንሻ ነው የሚለው ነበረኝ። እኔ መጽሐፉ አሁን እዚህ ቤት ውስጥ የለም ነበረኝ። ይሄም መጽሐፍ እኔ ራሴ ነበረኝ። አንሻ ነው የሚለው፣ አንሻ፣ ይልቁንስ የማርያም ባሪያዎች ለመሆን ተሽቀዳደሙ ምናምን ተብሎ የተጻፈበትን አስታውሳለሁ። ቲክታኬ ላይ ሁላ ሳይቀር አንብቤዋለሁ። ምን አይነት ሰው ነው በመድኃኒዓለም!
የማርያም ጠላቶች ናችሁ እንጂ እኛ ኦርቶዶክሳውያን አስርቱ ትእዛዛትንም ሆነ ስድስቱ ቃላተ ወንጌልን እንዳትፈጽሙ እንዳትቀበሉ ብለን ያስተማርንበት መጽሐፍ አንድም ቦታ ላይ የለም።
በገድላት ከመሸማቀቅ አንደኛው አሻሽሎ አድሶ እርፍ ማለት ነው። ቤተ ክርስቲያኒቱ እየታደሰች ነው የምልህ ወዳጄ። ባለፈው በሰራት ቪዲዮ ላይ ተአምር 12 ከቁጥር 52 ላይ አስርቱ ትእዛዛት ሲደመር ስድስቱ የወንጌል ቃላትን ለመፈጸም አንሻ ነው የሚለው ብያለሁ። ለምን? የኦርቶዶክስ ቤተክርስቲያን ተአምረ ማርያም አምስተኛው እትም በ2012 የታተመው ላይ አንሻ ነው የሚለው። ይሄ ብቻ አይደለም። አራተኛውን፣ ሶስተኛውን፣ ሁለት ወደ ላይ ከፍ ያላችሁ ቢላችሁ ቁጥር ሁሉም በአንድነት አስርቱ ትእዛዛት ሲደመር ስድስቱ ቃለ ወንጌልን ለመፈጸም አንሻ፣ አንፈልግ እና ምን እንሁን የማርያም ባሪያዎች ለመሆን እንሽቀዳደም ነበር የሚለው።
እኔ እነሱ ሳይሉት በቃሌ ሁላ ሸምድጄው ነበር። አስታውሳለሁ ከ4 ዓመት በፊት ማለት ነው፣ ዩኒቨርሲቲ second year ተማሪ እያለሁ አስታውሰዋለሁ በደንብ ማለት ነው። በ live ም ላይ መጥቼ ሳነበው አስታውሳለሁ። At the same time ደግሞ ቤት ገብቼ በቪዲዮ አድርጌ መጽሐፉን እንዲህ እያደረግኩ ሳስነብብም ትዝ ይለኛል። እሱን እንግዲህ ያመጣሁት እዛው አምቦ ሄጄ ከዛ ካገኘሁት መጽሐፍ፣ ከራሳቸው ቤተክርስቲያን አባላት ያገኘሁትን መጽሐፍ ነው ይዤ የመጣሁትኝ፣ ሰጥተውኝ ማለት ነው። እና በጣም shame ነው። እንደዚህ ከተሸማቀቃችሁበት ለምንድን ነው በእጃችሁ የምትይዙት? ሲቀጥል ጴንጤ መች ጊዜ አጣ? የእናንተን መጽሐፍ አስሬ ወደዚህ አስሬ ወደዚያ ለማድረግ መች ጊዜ ኖሮን? ከምሬ ነው። መች ከየት ነው ጊዜ የምናመጣው? እኔ እንዴት እንደምታስቡ ራሱ ግራ ነው የሚገባኝ። ጊዜ ራሱ የለም brother። እንዴ time is gold brother። እንዴት ነው የእናንተን ለማሳደስ ፋይናንሱ ከየት ይመጣል? መጽሐፍ ቅዱስ እየገዛን ለሰው አንሰጥም እንዴ? ከየት ይመጣል የእናንተን መጽሐፍ ሳንሱርድ ለማድረግ? ይቀልዳል እንዴ?
ቤተ ክርስቲያን ደግሞ አሁን በቅርብ ይኸው ልደተ ቃል የያዘው ታምረ ማርያም ስድስተኛ እትም ነው። አያችሁት? ከዚህ መጽሐፍ በኋላ የታተመ ነው። ምን ይላል? እንሻ ብለው አድሰውታል። ከዚህ በላይ ታድሶ ምን አለ? እግዚአብሔር የተመሰገነ ይሁን። በዚህ አይነት ሌሎችም cult ኦች ታድሰዋል ብዬ አስባለሁ። ስለዚህ እያወጣን እንለዋለን ማለት ነው። ሌላኛው ግን ጴንጤዎች ለኦርቶዶክስ ካላቸው ጥላቻ፣ ለማርያም ካላቸው ጥላቻ የራሳቸውን አንሻ ብለው አሳትመዋል አላለም? የምርህን ነው? እኛ ለእናንተን ስለምንጠላ ታምረ ማርያምን ነው የምናትመው? የማይመስል ነገር ሲጀመር አንጠላችሁም። በጣም ነው የምንወዳችሁ። ስለምንወዳችሁ ነው ኢየሱስን የምንነግራችሁ፣ ኢየሱስ ያድናል የምንላችሁ፣ ከሱ ውጪ መንገድ የለም የምንላችሁ እንጂ ይህን ታምረ ማርያም አይደለም የምናትመው። በነገራችን ላይ ከዚህ ተአምረ ማርያም ሙሉ ሙሉ volume ይታያችኋል። ከዚህ ይልቅ አንዲት እቺ tract መጽሐፍ ቅዱሳዊ የሆነ density ያላት። ይሄ እኮ ምንም እኮ በቃ ምን ብዬ ልንገራችሁ፣ cult እኮ ነው ወዳጆቼ። ሌላኛው ደግሞ ጴንጤዎች አሳትሟቸዋል እኮ የምትል ከሆነ እኮ መክሰስ እኮ ትችላለህ፣ ግን አትከስም። ለምን? ታውቀዋለህ፣ እውነታውን ታውቀዋለህ፣ እውነታውን ታውቀዋለህ። ለምን ይሄ አምስተኛ እትም ነው።
Look፣ አያችሁት? አጋቦስ እያነበበ ያለው የስንተኛው እትም መሰላችሁ? ይሄ አምስተኛው እትም ነው። ያኛው ደግሞ ለስድስተኛ ጊዜ ታተመ ይላል።
እና ልዩነቱን አያችሁ። እሱ ይሄ በቅርብ ጊዜ የወጣውን ነው ይዞ የመጣው፣ ተስተካክሎ የመጣውን ማለት ነው። እድሳት ተደርጎበት የመጣውን። ያኛው እንደነበረ እንደወረደ የነበረው ጽሁፋቸው ነው።
አንተ ያዝከው ደግሞ ስድስተኛ። አየህ፣ በማንበብ በመግዛት እንኳን እንቀድመሃለን። እኛ ስንገዛ አይተህ ለእኛ መልስ ለመስጠት ብለህ መተህ እንደገና ደግሞ ውሸት ለምን ያስፈልጋል? አያስፈልግም። ለምን? ይሄኛው የአዘጋጁ መብት በሕግ የተጠበቀ ነው። ከአዘጋጁ ውጪ እኔ አሳትሜ ከሆነ፣ ፕሮቴስታንት አሳትመው ከሆነ ፍርድ ቤት ቀጥ ብለህ እኮ መሄድ እኮ ነው፣ ቀላል ነው። ነገር ግን አታደርገውም እውነታውን ስለምታውቅ። ለምን? ይሄ የታተመው በኦርቶዶክስ ቤተክርስቲያን official ማተሚያ ቤት ትንሣኤ ዘጉባኤ ማተሚያ ቤት ነው የታተመው። እውነታው ይሄ ነው። እውነታው ይሄ ነው። ስለዚህ
እውነቱን መቀበል ስለማይፈልጉ እኮ ነው። ትልቁ challenge የሚያደርገን ነገር እውነትን መቀበል አይፈልጉም። እንደነገርኳችሁ እኔ even ከዚህ በፊት አንብቤዋለሁ። ይህንን ክፍል አንብቤዋለሁ። እኔ ራሴ አንብቤላችኋለሁ social media ላይ አምጥቼ፣ ግን ደግሞ መቀበል አይፈልጉም። በጣም ጨለምተኝነት ውስጥ ስላሉ ማለት ነው።
ካመጣሽ ማርያም ታምጣሽ እየተባባሉ የተቆለጳጰሱበትን ነገር እስቲ እውነቱን እንየው። ለማንኛውም ርትዕት ንጽሕት የሆነችዋ ቤተክርስቲያን ከ2007 በፊት በእንተ ዘከመ ንጽሐት ኪዳነ ምሕረት ተብሎ ነበር የተጻፈው። በእሱን በበላአሰብ ቀይረዋለች። ከ2007 በኋላ እንዳለ ያለው የለውም። ለምሳሌ እዚህ ላይ ምንም ስለዛ ጉዳይ የለውም ጭራሽ ነው። ከዛ በፊት የነበረው ግን ቤተክርስቲያኗ አልቀየረችውም መሰለኝ። I think ከዛ በፊት ያለው እንዳለ አለ። ስለዚህ ወንድማችን እያወራው ወይ ጴንጤ ለመሳደብ ወይ ጴንጤ ቀይሮ ሳይሆን ትክክለኛ የሚለውን ነገር ነው። ካለ ደግሞ እንግዲህ ምን እንላለን? ሐዋርያው ጳውሎስ እንደሚለው እንግዲህ ምን እንላለን? ከ2007 በኋላ ግን የለውም።
የለውም፣ ሲጀመርም የለውም፣ አይኖርም። ከዚህ በኋላም አይኖሩም። ድራሻቸው ነው የሚጠፉት። ይህም ማመን አለበት ልደተ ቃል።
ብዙ ኦርቶዶክሳውያን ልቦና እንደገና በንስሐ መዝሙር፣ እንደገና በምስጋና መዝሙር ብትመለስ፣ እመነኝ ከበለጠ አይተህ የማታቀው ፍቅር፣ አሁን social media ው በነደደበት በዚህ ዘመን አይተህ በማታቀው ፍቅር እንደገና ትከበራለህ፣ ትወደዳለህ።
ትዝታው ለትዝታው ሳሙኤል እየቀረበ ያለ offer ነው እንግዲህ። ከዚህ በኋላ ብትመለስ፣ በንስሐ መዝሙር ብትመለስ ከዚህ በላይ ተወዳጅነትና ተፈቃሪነትን ፍቅርን ታገኛለህ። የሰው ፍቅር ከንቱ ነው፣ ትጠፋላችሁ። የማይነጥፍ ፍቅር፣ የማይነጥፍ ሰላም፣ የማይነጥፍ ዘላለማዊ ሕይወት ያለው ከክርስቶስ ኢየሱስ ጋር ነው። እሱ promote ካደረገ ማንን እንፈልጋለን? እርሱ ካከበረን ብታከብረኝ ባታከብረኝ ምኔ ነው ለኔ brother? ምኑ ነው ለሱ? የትዝታው ሳሙኤል መልስ ደግሞ ምን እንደሆነ ስሙት። ቆይ ከዛ
30 ሚሊዮን ፕሮቴስታንት ከየት መጣ? ከመሬት ውስጥ በቀለ ወይስ ከሰማይ ዘነበ? እዛው የነበረ እኮ ነው ወጥቶ ከነ ቤተሰቡ ጴንጤ የሆነው እኮ ኦርቶዶክስ የነበረው ነው። በሙሉ ተመልከት። ሰባኪ የሚባለው፣ ፓስተር የሚባለውን ተመልከት። Background ኡን ሲናገር ዲያቆን የነበረ፣ ቄስ የነበረ፣ መነኩሴ የነበረ፣ ሰንበት ተማሪ የነበረ ነው። ከዚህ ወጣ። ምን ምን አግኝቶ ወጣ? ለምን ወጣ? ወንጌል በርቶለት። ለምን አይመለስም? ወንጌል ስለበራለት።
አንሄድም ወደኋላ። እኛም ከዛው ነው የወጣ ነው። እግዚአብሔር ይመስገን። አንሄድም፣ በቃ አንመለስም። የሰው ፍቅር ጥንቅር ይቅርብን። ይሄ ዝና ታይታ ይቅርብን። አንፈልግም፣ አንፈልግም፣ አያስፈልገንም። ይልቁንስ እንደውም ሌሎቻችሁም እንድትመጡ ጥሪ ላቀርብላችሁ። ዋንትያ በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። ብቅ ጥልቅ እያልሽ አስቸግረሽናል። ተመለሽ የእውነት። Of course ያለሽበት ሁኔታ ይገባኛል። በጣም ቆንጆ status ላይ ነሽ። እንኳን እግዚአብሔር ረዳሽ፣ እንኳን እግዚአብሔር የእውነት ያለውን እንኳን ሰጠሽ፣ እግዚአብሔር እንኳን ለልጅሽ ሲል ነገሮችን አሳካልሽ። ነገር ግን ኢየሱስ ክርስቶስን ጥለሽ ምንም ስኬት የሚባል ነገር ምንም ነው፣ ምንም አይጠቅምሽም። ያለ ኢየሱስ ክርስቶስ ያለ ስኬት ምንም ነው። ስለዚህ ብቅ ጥልቅ ማለቱን ተይና በቤተ ክርስቲያን ተያዢ፣ ቤተ ክርስቲያን ይኑርሽ፣ መምህር ይኑርሽ፣ የሚመክርሽ ይኑርሽ፣ የሚገስጽሽ ይኑርሽ፣ የሚቆጣሽ ይኑርሽ። ከአምላክሽ ጋራ fellowship እንድታደርጊ፣ እንድትበረቺ፣ እንድትጠነክሪ፣ ጉልበቶችሽ እንዲንበረከኩ፣ በጌታ እንድትጸኚ የሚያደርግሽ መካሪ ይኑርሽ። ወደ ቤተ ክርስቲያን ተመለሺ። ዛሬም ነገም እንወድሻለን። ያኔ ሞቅ ደመቅ ያደረጉሽ TikToker ዛሬ የሉም በዙሪያሽ። እነዛ ጴንጤ ቲክታከሮች ጠፍተዋል ዛሬ ላይ። ሾርን አይደለም የምናገረው፣ በጣም ስለማዝንባቸው ነው። ያኔ መልካም ወጣት ስትሄድ አሽቃበጡላት፣ አሸረገዱላት፣ ከዙሪያዋ አንጠፋም አሉ፣ አብሯት ቪዲዮ ሰሩ፣ ብዙ ሺ view ብዙ ሺ like አገኙብሽ፣ ሸቀሉብሽ። ነገር ግን አንቺ ተመለሽ ወደ ጌታ።
ማንም አይደለም በዚህ ህይወትሽ የሚከብረው፣ አንቺ ራስሽ እንኳን አትከብሪበትም፣ በዚህ ህይወትሽ አትነግሺበትም፣ ኢየሱስ ክርስቶስ ስለሌለበት ማለት ነው። ስለዚህ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መመለስ ይሁንልሽ። At the same time ናሆም ፎንቲ፣ ናሆም ፎንቲ ወንድማችን አንተም ተመለስልን፣ ወደ ጌታ ኑልን። በአጠቃላይ እዚህ social media ላይ ያላችሁ ክርስቲያን የነበራችሁ ቲክቶከሮች፣ ነገር ግን ዝና፣ ሀብት፣ ገንዘብ ሲመጣ ኢየሱስ ክርስቶስን ጥላችሁ ወደ ጎን እጥፍ ያላችሁ ሰዎች ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መመለስ ይሁንላችሁ። በጣም ነው የምንወዳችሁ፣ እጅግ በጣም ነው የምናከብራችሁ። ስለ ስኬታችሁ አምላካችንን እጅግ አድርገን እናመሰግናለን። ይህን እውቅናችሁን ለኢየሱስ ክርስቶስ ስብከት ተጠቀሙበት። ያኔ ያጨበጨበችላችሁ ዓለም እንኳን አትወዳችሁም። ስለዚህ ፊታችሁ ወደ ጌታ ማዞር ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ። ቻው።